በቅርቡ በህወሓት ማዕከላዊ ኮሚቴ የተደረገ ግምገማ አለ። የትግራይ ክልላዊ መንግስትም እንደዚሁ ያካሄደው ግምገማ የተያያዙ ናቸው ሁለቱም። በድርጅትም በመንግስትም የተካሄደ ግምገማ አሁን ያለንበት በተለይ ሁኔታ ወዴትም እያመራ እንደሆነ አቅጣጫውን በሚመለከት ምን ማድረግ እንደሚገባን እንደ ትግራይም ከሌላው ህዝብም ጋር ከሌሎች የኢትዮጵያ ብሔር ብሔረሰቦችም ጋር ምን መስራት እንደሚገባን ዘርዝረን አይተናል። የተለያዩ ውሳኔዎችም ወስነናል። ዛሬ መግለጽ የፈለግኩት በዋና ጉዳይ ነው። በጣም አንገብጋቢ በሆነ ጉዳይ የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰብ እንዲያውቁት የምንፈልጋቸው ጉዳዮች አሉ። ይኸውም ያው ሁሉም ሲከታተለው እንደነበረ የትግራይ ህዝብ ህገ መንግስቱን አክብሮም አስከብሮም የራሱን የማስተዳደር መብት ተጠቅሞ ታሪካዊ ምርጫ አካሂዷል። ይህ ምርጫ ክልላዊ ምርጫ ነው። የክልሉ ምክር ቤትና የክልሉ መንግስት በህገ መንግስት መሰረት በየ5 ዓመቱ በሚደረገው ምርጫ የሚቋቋም ስለሆነ የትግራይ ክልልም ይህን መብት ተጠቅሞ ምርጫውን አካሂዷል። ይህ ምርጫ በሀገር አቀፍ መካሄድ የነበረበት ነው። ግን በራሱ ምክንያት የፌዴራል መንግስቱ በተለይ ደግሞ ኮቪድ-19 ስላለ አይቻልም በሚል ከላይ በኮቪድ ምክንያት ምርጫ ማካሄድ አንችልም በሚል እንደተሰረዘ ይታወቃል። ትግራይ ኮቪድ-19ን በመከላከል ምርጫን ማካሄድ እንችላለን በሚል ድርጅቱም መንግስትም ህዝቡም ከሁሉም በላይ እኛ ያልመረጥነው መንግስት ሊመራን አይችልም። የትግራይ ክልል አስተዳዳሪዎች በውሳኔ ቀጥሉ ሳይሆን እኛ በራሳችን ውሳኔ ነው እናስቀምጣቸው በማለቱ ምርጫው ተካሂዷል። ታሪካዊ ምርጫ ኮቪድ-19 እንዴት መከላከል እንደሚቻል በተግባር ከምርጫ በኋላ የታየ አዲስ የኮቪድ ወረርሽኝ የለም። በትግራይ ምንም የለም። አዲስ በምርጫ ምክንያት አዲስ የበሽታው ስርጭት አዲስ በዚህም ሳቢያ የታመመ የሞተ የለም። የነበረው ሂደት ነው ያየነው። ሂደቱ ይታወቃል። የተወሰነ የመጨመር ነበረው። በቃ በዛ ደረጃ ነው። አዲስ ክስተት አልተፈጠረም። ሙያተኞችም ሲከታተሉት የነበረ ነው። ስለዚህ በተግባር ኮቪድ-19ን በመከላከል ምርጫ ማካሄድ እንደሚቻል የትግራይ ህዝብ አስመስክሯል። የምርጫ ስነ ስርዓቱ ሁሉም ሲያየው የነበረ ነው። ኮቪድ-19ን በመከላከል ዋናው ግን ችግርን ቢያጋጥም መንግስታዊ ስልጣን የሚያዘው በህዝብ ውሳኔ እንጂ በሌሎች በትርጉም ሙያተኞች ስለፈቀዱ የሆነ አካል ስለወሰነ የማይመለከተው ስልጣን የሌለው አካል ስለወሰነ ስልጣን ማስቀጠል አይቻልም። በኮቪድ ምክንያትም ስልጣን መያዝ አይቻልም። ስልጣን መያዝ የሚቻለው በህዝብ ውሳኔ ብቻ ነው። ስለዚህ ትግራይ ይሄን አረጋግጧል። የፌዴራል መንግስት በትግራይ የሚካሄደው ምርጫ ቀደም ቢልም ቢሆን ምርጫውን ቢካሄድም አንድ መካሄድ የለበትም፣ ጣልቃ እንገባለን። ቢካሄድም እንዳልተካሄደ ነው የሚቆጠረው፣ ተፈጻሚነት የለውም ይል ነበር። ስለዚህ ይህን ተከትሎ ከምርጫም በኋላ እውቅና አልሰጥም ነው ያለው። የተመረጠው ምክር ቤትም አላቅም፣ የተመረጠው ስራ አስፈጻሚ የተባለው የመንግስትም አላቅም እንጂ ሌላ ሰው አልመጣም። እኛ ነን። ከምርጫ በፊትም እኛ ነበር፣ ከምርጫ በኋላም እኛ ነን። ዋናው ምርጫው ግን በፈለገው ህብረተሰቡ የፈለገውን ወደ ስልጣን ማምጣት ይቻላል። ስለዚህ በመሰረቱ ለውጥ የለም። ህወሓት ነበር፣ አሁንም ህወሓት ነው። ዝም ብለህ ህወሓት ያለ ምርጫ መቀጠል ነበረብህ ተብሎ ልዩነት ሊሆን አይችልም። ሌላ እንኳን ቢመጣ የማይታወቅ እንዴ ይሄ ምን መጣ የማናውቀው የሆነ በኃይል ቡድን ሊባል ይችላል።
እኛም ከልዩነታችን አብረን እንሰራ ነበር። ከምርጫ በኋላም ያው እኛ ነን፣ ህወሓት ነው። ስለዚህ በመሰረታዊ ፖለቲካል እንትኑ ብናየው ልዩነት የለውም። አሁን እየመጣ ያለው ለምን ምርጫ አካሄዳችሁ ነው? ለምን በህዝብ ውሳኔ ስልጣን የያዛችሁ ነው? በእኛ ውሳኔ፣ በፌዴራል መንግስቱ ውሳኔ ነው ስልጣን መያዝ የነበረባቸው እንጂ በግላጭ ደብረጽዮንን ደግፉ ሲባል ነበር እኮ። የታለች አሁን ደብረጽዮን ደግፉ የሚለው? እኛ በወሰንነው መሰረት ስልጣን ስላልያዘ እኛ ደግሞ ስልጣን እንደዛ አድርገን መሄድ አንችልም። ስልጣን የህዝቡ ነው ነው ያልነው። ልዩነቱ ይሄ ነው። ህዝቡ ይምረጥ፣ የፈለገውን ያምጣ፣ የፈለገውን ያምጣ፣ የፈለገው ድርጅት የፈለገውን ሰው ያምጣ። ስለዚህ ህዝቡን በማክበራችን፣ የህዝብ ውሳኔ በማክበራችን ነው አሁን የሁሉ ዱላ እየመጣ ያለው። ልዩነቱ ይሄ ብቻ ነው። ስለዚህ ተገቢ ነው የሚል ነገር የለንም። እውቅና አልሰጥም ሲባል ያው የትግራይ ህዝብን ውሳኔ አልቀበልም ነው። የትግራይ ህዝብማ ወስኗል። ሁሉም ዓለም አይቶታል። ምን አይነት ስነ ስርዓት እንዳለው፣ ምን አይነት ዲሲፕሊን እንዳለው፣ ኮሮናን እንዴት መከላከል እንደሚችል የነበረው ተነሳሽነት፣ በአንዳንዱ አካባቢም ጥይት እየተተኮሰ ምርጫው እንዳይካሄድ እንቅፋት በነበረበትም ጥይትም እየሰማ ወደ ምርጫ ጣቢያ ነው የሄደው። ምን ያህል ቁርጠኛ እንደሆነ ነው የሚያሳየው። ይህን ህዝብ ማክበር ብቻ ነው፣ ሌላ አማራጭ የለም። አንቀጾች እየጠቀሱ ምናምን እየጠቀሱ አንቀበልም ትርጉም የለውም፣ ትዝብት ነው። የፖለቲካ ልዩነት የድርጅት ሌላ ነው። ህዝበ ውሳኔ ግን ህዝበ ውሳኔ ነው። ሊቀይር አይችልም። ሌላ ህዝብ ሊመርጥ አይችልም በትግራይ። የትግራይ ህዝብ ብቻ ነው። የትግራይ ህዝብ ደግሞ ግልብጥ ብሎ ወጥቷል። ግልብጥ ብሎ ነው የወጣው። 99 በመቶ፣ 98.3 ከመቶ ደግሞ ህወሓትን ነው የመረጠው። ያለው አንድነት በጣም ነው ያሳየው። የእንደዚህ አይነት ጥንካሬ ያለው ህዝብ የወሰነው ውሳኔ ከመቀበል ውጪ ሌላ አማራጭ የለም። የተቀባይነት ባይኖረውም ግን በሰላም መስራት፣ ልዩነቶችን በጠረጴዛ ዙሪያ ለማርገብ ጥረት ማድረግ ነው እንጂ ወደ ቅጣት፣ እኛ የምንለው ከምርጫ በኋላ የቅጣት ናዳ በትግራይ ህዝብ ዘንቧል። የቅጣት ናዳ ምርጫ በማካሄዱ ብቻ ይሄ ጉድ የሚያሰኝ ነው። ጉድ ህዝብ ስለመረጠ ብቻ እንዴት ይቀጠቀጣል? አመፅም ቢሆን እናርግበው ነው የሚባለው። ይሄ እኮ ሰላማዊ ነው፣ ምርጫ ነው። የራስን አስተዳደሮች ልምረጥ ነው። እሺ፣ እኛስ ሞክረን ነበር። እምቢ ካልክ ቁርጠኛ መሆንህ እያየነው ስለሆነ መቀበል ነው እንጂ ትቀጣለህ የሚለው የአምባገነኖች ስርዓት ብቻ ነው ማድረግ የሚችለው። ዲሞክራሲያዊ በምንም አይነት ሊሆን አይችልም። ለዲሞክራሲ ቆመናል፣ ለለውጥ ቆመናል፣ አይሰራም፣ ቦታ የለውም። ለአምባገነንነት የቆመ ግን ልክ ነው። ምርጫን ስለማይቀበል እንደ ፕሬዚደንት ኢሳያስ በጉልበት ስልጣኑን ይዞ መቀጠል ለሚፈልግ፣ አዎ፣ ምርጫ መጥፎ ሞዴል ነው። እንዴ ሌላውን ክልልም እኔ ምርጫ ለምን አላካሄድም ሊል ነው። ትግራይ ማካሄድ ከቻለ ሌላውስ? መጥፎ አብነት ነው። ስለዚህ ትቀጠቀጣለህ ነው የሆነው። የአንበጣ መንጋ ለመከላከልና ለመቆጣጠር ሲደረግ በነበረው ጥረት ፌዴራል መንግስት እንቅፋት ነው የነበረው። የአንበጣ አጋዥ ነው የነበረው። አንበጣ በኬሚካል ርጭት፣ በአይሮፕላንም እንደዚሁ ርጭት ሲሰራ የነበረው በራያ ቆቦ ወደ ትግራይ እንዳይመጣ ነው የተደረገው። የትግራይ አንበጣ የሚባል የለም። የአማራ ክልል የሚባልም አንበጣ የለም። አንበጣው ከየትም አቅጣጫ መጥቶ ድንበር የለሽ ነው። በጋራ ሆነ ይቅርና አንድ ሀገር ብዙ አገሮች በጋራ ሆኖ ነው መስራት ያለባቸው። ከየመን ይነሳ ከየትም ይነሳ ሀገር አቋራጭ ነው። ተባብሮ መሰራት ሲገባ በወረዳ እየለዩ ድንበር በሀገር ውስጥ ያለው የክልል ድንበርም እየለዩ መርጨት ያየንበት ጉድ የሆነ ታሪክ፣ ጉድ ህዝቡ እያየ አይሮፕላኗ ከዚህ ሄደች ብሎ ይህ መንግስት ሊያስርበን ነው ወይ፣ እኛን ልንጠፋ ፈልጓል ወይ እስከሚል ድረስ ሌላ ፖለቲካ አያስፈልገው። ስለዚህ ምርቱ በአንበጣ መንጋ እንዲወረር፣ በረሃብ አለንጋ እንዲገረፍ እንደወሰነለት ነው የሚያሳየው። ህዝቡ ታግሏል፣ ለመቆጣጠርም ጥረት አድርጓል። የተወሰነ ጉዳት ነው እንጂ ተቆጣጥሮታል። መንግስት፣ ህዝብ፣ ሁሉም ወጣቱም ከየትም አቅጣጫ እየተነሳ ልክ እንደ ወራሪ ኃይል እንመክት በሚል በራሱ ተነሳሽነት ተአምር በሚባል መልኩ ተቆጣጥሮታል። አደጋ እየተቀባበለ እየተደጋገፈ ከዛ በላይ ውጤታማ ማድረግ ይቻል ነበር ፌዴራል መንግስቱ ቢደግፍ ኖሮ። ስለዚህ አልተሳካለትም እንጂ በህዝቡ በረሃብ አለንጋ እንዲገረፍ የወሰነ ነው። ይህ በምግብ ዋስትና የምንለውም ድጋፍ የዓለም ባንክ ድጋፍ ለትግራይ ብቻ እንዳይሰጥ ተከልክሏል። ያው ይታወቃሉ፣ በጥናት የተደረገ ነው። በርከት ያለ ህዝብ ድጋፍ ይሰጠዋል። ያው በድህነት አጥር ውስጥ ያለ ስለሆነ በተሟላ መልኩ ከድህነት እስከሚወጣ ድረስ ድጋፍ እንስጠው ነው። ለትግራይ ግን ገደል ግባ ነው። ትግራይ ብቻ ለይቶ የትግራይ ድሃ ለምንድን ነው የተለየው? እንደ ሌላው ድሃ ለምን አልታየም? እንደ ኢትዮጵያዊ ሌላው ድሃ ለመብቱ ስለተከራከረ ነው። ለመብቱ በጽናት ስለቆመ ነው። ምርጫ ስላካሄደ ነው። ስለዚህ በሆዱ እንገርፈዋለን ነው። የድጋፍ እንደ ፖለቲካ መሳሪያ ህዝብን ማስራብ በፊት ደርግ ሲያደርገው የነበረ ነው። ገጠር ያለውን ህዝብ ከህወሓት ጋር ተሰልፎ ስለሚወጋኝ ማንኛውም ድጋፍ እንዳትወጣ ወደ ገጠር፣ ያው ታሪኩ ይታወቃል። እንደዛ አይነት መንግስት ስለነበረ ደርግ የበረሃብ አለንጋ ሲቆላ የነበረው የትግራይ ህዝብ እስከ ሱዳን ነው የሄደው የምግብ ድጋፍ እርዳታ እንዲያገኝ። እንደዛ አይነት ሁኔታ ባይኖርም አሁን እያየን ያለነውም እንደዛ ነው። አስተሳሰቡ እሱ ነው። የፈለገው ይሁን ይርገፍ፣ ገንዘብ ለዚህ ድሃ አንሰጥም፣ ለልጆች ማስክ አልሰጥም የሚል መንግስት ነው የሆነው። ለትግራይ ብቻ ነጥሎ ህፃናቱ ምን አድርገው ፖለቲከኞች ስለሆኑ የትግራይ ልጆች በመሆናቸው ነው። ትግራይ እንደ ትግራይ ለዚህ ነው እንደ ህዝብ ነው እየቀጣ ያለው። ህፃናትን በማያውቁት ድሃውስ ፖለቲከኛ ቢሆንስ? የመድበለ ፓርቲ ስርዓት ነው ስርዓታችን። የተለያየ አስተሳሰብ አመለካከት ይዘህ ነፃ ሆነም የምትንቀሳቀስበት ነው። በተግባር ግን እየተዘጋ ነው። ነፃነት የለም። እኔ ያልኩ ብቻ፣ እኔ የምልህን ካልፈጸምክ ትቀጠቀጣለህ ነው። በሆድህ ትያዛለህ ነው። በማስክም ትያዛለህ ነው። በጀትም እንደዛው፣ በጀትም የኛ ነው። ከትግራይ የተሰበሰበው ነው ወደ ፌዴራል ሄዶ ዞሮ የሚመጣው። በጀትም አንሰጥም። እውቅና ስለሌላቸው ወደ ወረዳና ወደ ቀበሌ ወደ ከተማ ፌዴራል ስርዓት ናደው። ይሄ የአሃዳዊ ስርዓት ነው። ፌዴራልና ክልል ነው የሚገናኙት እንጂ ፌዴራልና ወረዳ ቀበሌ የሚባል የለም። እንደዚህ ስርዓት የለም። በተደጋጋሚ እየፈረሰ ነው የምንለው የፌዴራል ስርዓት ለዚህ ተደጋጋሚ እየተናደ ነው። አሃዳዊ ስርዓት የምንለውም ለዚህ ነው። በተግባር የስፖርተኞች ጉዳይም አይተናል። የትግራይ ስፖርተኞች እንዳይወዳደሩ ተብሎ በኢትዮጵያ በሚደረጉ የተለያዩ ስፖርት ዘረኛ የሆነ አቋም የሚዋጉ አገሮች እንኳን ቦታ ነው ሌላ ቦታ ወይ ሌላ አገር ተወዳደሩ ይባላል እንጂ ይወዳደራሉ። የፖለቲካ ልዩነት እስከምን ድረስ እንደሄደ ያሳያል ማለት ነው። ስለዚህ ነው እንደ ትግራይ እንደ ህዝብ ነው የመንግስት በደል እየፈጸመ ያለው። ከልዩነት ጋር የተያያዘ አይደለም። የፖለቲካ ልዩነት በራሱ መንገድ ይሄዳል። እንደ ህዝብ ለመብት ለምን ትከራከራለህ ነው። ለምን ምርጫ አካሄድክ ነው። ለምን በገፍ ወጣህ ነው። ለምን በራስህ የራስህን እድል በራስህ የመወሰን እንትን ተጠቀምክ ነው። እኔ የምልህ አምባገነናዊ ውሳኔዎች ተግባራዊ ለምን አላረክም ነው። ስለዚህ ይሄ የአህዳዊ ስርዓት የምለው ለዚህ ነው። ፌዴራል ስርዓት የለም። አሁን የሚያሳስበው ግን የሁሉ ውርጅብኝ በህዝቡ ላይ ወርዶ እያለ አሁን ደግሞ በጉልበት እንጨፈልቅሃለን የሚልም እንቅስቃሴ እየታየ ነው። ለየት ያለ ሁኔታዎች እየታዩ ናቸው። በአገር ደረጃ በየትም ቦታ ያለ የመከላከያ ሰራዊት ተጠንቀቅ ተብሏል። በተጠንቀቅ ተዘጋጅ ተብሏል። ለምን የትኛው ወራሪ ኃይል መጣ? ግብጽ መጣ፣ ሙሉ ሰራዊቱን ተዘጋጅ የሚያሰኝ አለ? ሌላ ማናውቀው ወራሪ አለ? እየሆነ ያለው ከትግራይ ህዝብ ጋር በተያያዘ ያለው ልዩነት በጉልበት ፈተዋለሁ የሚል አቅጣጫ እንደተያዘ ነው የሚያሳየው። እኛ ያልነው ወደ ውይይት እንሂድ ነው። እኛ ያልነው የታሰሩት ፖለቲከኞች ይፈቱ ነው። ይፈቱና ወደ ድርድር እንግባ ነው። የሀገሪቱ የፖለቲካ አቅጣጫ ይሁን የምርጫ ይሁን አብረን ተነጋግረን እንወስን ነው። ባለው ዘው ብሎ መሄድ አይቻልም ነው። ስለዚህ መፍትሄው ፖለቲካ እስረኞችን ፈትቶ ወደ ውይይት መምጣት ነው። ይሄ ተወርውሮ በወታደር፣ በመሳሪያ፣ በጥይት የፖለቲካ ችግር እፈታለሁ ማለት የሚያሳዝን ነው። ወደ ውጊያ ብንገባም መፍትሄው አሁንም ውይይት ነው። በመሳሪያ የሚፈታ የለም እልቂት ካልሆነ። ይሄ ከሆነ ዘንዳ ለምንድን ነው ያስፈልገው የሁሉ ዝግጅት ነው? አገር በሙሉ በተጠንቀቅ የተለየ ነገር እንደተፈጠረ የውጭ ወራሪ ኃይል በሌለበት የሁሉ ተጠንቀቅ የሚያሳስብ ነው። ይሄ ግን በሌላ አቅጣጫ ማየትም ያለብን የሚያሳዝነው ከኤርትራ መንግስት ተሳስሮ ተመጋግቦ የሚሄድ መሆኑ ነው። ማዕከላዊ መንግስትና የኤርትራ መንግስት በጋራ የሚሰማሩበት ነው። በጋራ ያቀዱት ነው። ከትግራይ ህዝብ መንግስት ድርጅት ያለው ልዩነት የውጭ ኃይልን በመጠቀም፣ የውጭ ሰራዊትን በመጠቀም፣ የሀገሪቱ ሰራዊት በመጠቀም ለመጨፍለቅ የክህደት ክህደት ነው። የራስን ዜጋ በውጭ ኃይል ተጠቅመህ የራስህንም ተጠቅመህ ለማንበርከክ የራስ ኃይልም አያስፈልግም ነበር የፖለቲካ ልዩነት ስለሆነ የውጭ ኃይል ስለምን አስፈልገ? ስለዚህ ትልቅ ክህደት ተፈጽሟል፣ እየተፈጸመ ነው የሚል ነገር ነው ያለን። ይህ በመሳፍንት ጊዜ በተለያየ መልኩ ሲገለጽ የነበረ ግን አንድ አገር ኢትዮጵያ በአንድ ማዕከል መተዳደር ከጀመረች ግን ታይቶ የማይታወቅ ነው፣ አዲስ ክስተት። ስለዚህ በጣም አሳሳቢ የሆነ ሁኔታ እየተፈጠረ ነው። እኛ የምንፈልገው ሰላም ነው። እስካሁንም በሰላም ነው ይታወቃል። የ2 ዓመት ምን ያህል በደል በትግራይ ህዝብ እየተፈጸመ እንደመጣ፣ ግን እኛ በሰላም ይለቅ ከነ ልዩነቶቻችን። አዲስ አሁን የተፈጠረ ልዩነት የለም። ምርጫ ማካሄዷ ብቻ ናት። ካልሆነ የቆየ ነው። ኢህአዴግም ሲፈርስም ተለያይተናል። በተለያዩ አቋሞችም ተለያይተናል እና ምን ችግር ተፈጠረ? ሄዶ ሄዶ በምርጫ ነው ሁሉንም መፍታት የምትችለው። አስተሳሰቦች ግን ምንም ችግር የላቸው። አሁን እኛ ምንም ችግር የለውም ባይ ነን። ብልጽግናም እንደ ፓርቲ መቀጠል ይችላል። ማን ፈቃጅ ከልካይ ያለው? እስከተደራጀ ድረስ መቀጠል ይችላል። ሌላውም ኃይል ስልጣን የሚያዘው ግን በህዝብ ነው። በጉልበት የሚለው እኛ አንቀበልም። እሱ ነው ልዩነቱ።
የፈለገውን መስመር የምንለው የፈለገው የፖሊሲ ስትራቴጂ መያዝ ይችላል። ህዝቡ እስከደገፈው ድረስ የራሱ መንገድ ነው። ህዝቡ ካልተቀበለው ሌላ ነው። ስለዚህ የልዩነት የሚፈታበት አግባብ አለው። በዛ ነው እኛ የምናምነው። ለዛም ስለሆነ ነው የቀጠልነው። ትግራይ ያው 2 ዓመት አካባቢ ብዙ ግርግሮች እንዳሉ በሀገር ይታያል። ሰላም ነው ክልላችን። ሁሉም ብሔር ብሔረሰብ የሚኖርባት በሰላም ይች ናት። ይች ክልል ማነህ የማይባልበት፣ ከየት መጣህ የማይባልበት፣ ዞር ዞር እያለ የማይሄድበት፣ የፈለገው ቋንቋ እየተናገረ የሚሄድበት ክልል ይሄ ነው። ፌዴራሊዝም እሱ ነው አስተሳሰቡ። ማንም ዜጋ የትም ቦታ ሄደው እንዲንቀሳቀስ መስራት እንዲችል። ስለዚህ ለምን እኛ ሰላሙን ስለምንፈልገው ነው። አብሮነቱ ስለምንፈልገው ነው። የኛ አጀንዳ ከድህነት መውጣት ነው። የኛ አጀንዳ ልማት ነው። የኛ አጀንዳ መልካም አስተዳደር ማስፈን ነው። የኛ አጀንዳ ተቋሞች፣ ቀጣይ የሆኑ ተቋሞች መፍጠር ነው። ለውጥ ማምጣት ነው። ልማት፣ እድገት ማምጣት ነው የኛ አጀንዳ። የኛ አጀንዳ ውጊያ አይደለም፣ ሊሆንም አይችልም። በዚህ መልኩ ነው እስካሁን እየሰራን የመጣ ነው። የለም የእናንተ ሰላም ይደፈርሳል፣ እናንተ ብቻ ናችሁ ወይ ሰላም የምትሆኑት? የእናንተ ልማትም አይቀጥልም፣ ይደነቃቀፋል። ስለዚህ በጉልበት እናፈርሳችኋለን የሚለው አስተሳሰብ ተቀባይነት ሊኖረው አይችልም። ተቀባይነት ሊኖረው አይችልም ብቻ ሳይሆን እኛም እንገጥማለን፣ ህዝባችንን ይዘን እንገጥማለን። ትግራይ ህዝብ ለመብቱ ስለቆመ ብቻ ያ ሁሉ በደል እንዳይበቃው እንደገና በጉልበት እናም ትንበርከካለህ የምን መብት ነው እኛ ያልን ነው መሆን ያለበት የሚለው ነገር ተቀባይነት የለውም። የማንፈልገው ውጊያ ነው። ተገደን ግን ልንገባ እንችላለን። ተገደን ልንገባ እንችላለን። መብታችን መርገጥ የሚፈልጉ ኃይሎች ካሉ ህዝባችንን ለመቀጥቀጥ፣ ለመበደል፣ ለማንበርከክ የሚመጣ ኃይል ያለን አማራጭ እንደ ህዝብ መግጠም ነው። እንደ ህዝብ መግጠም ነው። ይሄ የልዩ ኃይል የሚሊሻ ጉዳይ አይደለም። ሁሉም አቅማችን አነሳስተን እንገጥማለን። የህዝብ ውጊያ ነው የሚሆነው። በህዝብ መብት ላይ የመጣ ህዝብን ለማንበርከክ ተገዛ፣ ሰጥ ለጥ ብለህ ተገዛ ብሎ የሚመጣ ስለሆነ ሁሉም አቅማችን ነው የምንጠቀመው። ስለሆነም ድሉ የኛ ነው። ድሮም የኛ የትግሉ ሂደት ይታወቃል። አሁንም የትግራይ ህዝብን ለማንበርከክ የሚመጣ ኃይል አሸናፊዎች እኛ ነን። እውነታው ፍትሃዊ የሆነ ውጊያ ስለሆነ በእኛ ሳይ በእኛ በኩል ጉልበተኛ ነው እየመጣ ያለው። ላንበርክካችሁ፣ ልግዛችሁ፣ ድምጻችሁና አጠፋዋለሁ እያለ የሚመጣውን ኃይል ድምጻችን ሊጠፋ አይችልም በምንም አይነት። የፈለገው ኃይል የፈለገው መሳሪያ ቢይዝም ሊያሸንፈን አይችልም። የፈለገው አሸናፊ ሁሌ ህዝብ ነው። ይቅርና እንደዚህ አይነት አንድነቱ የጠነከረ በሂደት የጠነከረ የሚሄድም ቢሆንም አሸናፊ ነው። የእኛ ግን ጠንካራ ነው። እየመከተ መጥቷል ስንት ነገር። አሁን ደግሞ ወደ ኋላ አንልም። ደጋግመን የምንለው ግን አያስፈልግም ነው። ይሄ አያስፈልግም። እኛ የምንፈልገው ሰላም ነው። ልዩነትም በጠረጴዛ ዙሪያ ነው። ሁሉም ፓርቲዎች ያሉበት ነው። ሁሉም ነው እየተቀጠቀጠ ያለው። ሁሉም እያየን ያለ ነው። ህዝብም ጭፍጨፋው በሁሉም ቦታ ነው። በኦሮሞውም፣ በአማራውም፣ በቤንሻንጉሉም፣ በቅማንቱም በተለያየ አካባቢ ሰላም ያው ደፍርሷል፣ ቆይቷል። ከደፈረሰ መፈናቀሉ በሚሊዮኖች ነው። ሞት በሺዎች ነው። እስራቱ እንደዛ ነው። እንግልቱ ስፍር ቁጥር የለውም።
ተደምሮ በሰላም መታገል የማይቻልበት ሁኔታ እየተፈጠረ ነው። በሰላም ለስብሰባ ተብሎ እየተጎተተ ከአይሮፕላን እየወረደ ነው። ለስራ የሚመጣውም እያየን ነው። ለትግራይ ትግራይ ነክ ከሆነ በቃ ትግራይ ነክ ብቻ ይሁን፣ ፈረንጅ ይሁን ምናምን ጎትቶ ማውረድ ነው ከአይሮፕላን። ስለዚህ ይሄ መቆም ነው ያለበት። ህዝቡ በጣም እየተንገላታ ነው፣ ጉዳት እየደረሰበት ነው። መቆም አለበት። ወንጀለኞች መጠየቅ አለባቸው ነው። ይቁም ብቻ ሳይሆን ወንጀለኞች ይሁን ምንድን ነው ሁሉ ጭፍጨፋ በየተራ ሁሉም ጋር አለ። በየተራው ሰሞኑም እያየን ነው በብዛት የአማራ ህዝብም ቤንሻንጉሉም በየቦታው ግድያ በግድያ ነው። ምን አደረገ ይህ ህዝብ? በሌላ ማሳበብ ደግሞ መቅረት አለበት። ፖለቲካው ነው ችግር ሁሉም ላይ ያለው ፖለቲካ ከትግራይ ብቻ አይደለም። ሰላም መሆኑ የራሱ መንግስት መኖር ካልሆነ በስተቀር ሁሉም ጋር ያለው የፖለቲካ ችግር ነው። ምን ተአምር ተፈጠረ በዚህ 2 ዓመት? ማስተዳደር ስላልተቻለ ነው። ማስተዳደር ይሄ ደግሞ ፖለቲካው ነው። መፍትሄውም ፖለቲካ ነው። አሁን ተጨማሪ እያየን ያለ ነው ከግርግር ጋር በተያያዘ የኤርትራ መንግስት ያለው ጣልቃ ገብነት ነው። የኤርትራ መንግስት የኢትዮጵያ ጉዳይ የእኔ ጉዳይ ነው ብሏል ፕሬዚዳንት ኢሳያስ በግላጭ። ተው ተው አልተባለም። አቁም፣ የራስን ስራ፣ ጣልቃ ገብነት ነው አልተባለም። በግላጭ ዶክተር አብይን እደግፋለሁ፣ ወያኔን እገድላለሁ፣ እጨርሳለሁ፣ ጣልቃ ገብነት ነው። ፌዴራል መንግስት ደስተኛ ነው። የራሱ ዜጋ የራሱ ወገን በሌላ ውጭ ኃይል ሲራከስ ሲዋረድ ደስ ይለዋል። ተቃውሞ አያውቅም። አንድ ቀን ተደጋጋሚ ነው ይሄ አባባል። ተው በትግራይ ላይ አታነጣጠር አልተባለም። ትግራይም ኢትዮጵያዊ ነው፣ ኢትዮጵያ ነው እየነካ ያለው አልተባለም። እንደፈለገ ያርጋቸው፣ ያብጠልጥላቸው፣ እንደፈለገ ይበድላቸው። እኛም እዚህ እያወኩን ስለሆነ በሰላም እንደፈለግነው መግዛት ስላልቻል ይቀጥቅጥልን እሱም አቅም ካለው። ስለዚህ ተባብሮ እየተሰራ ነው ቆይቷል። የሁለቱም አገሮች ሰራዊት ምሽግ ላይ ያለ ሁለቱም መሪዎች ምን እየሰሩ እንደሆነ እያየን ነው። ያን ያህል የጠበቀ ዝምድናና ግንኙነት ካለ ምን አለ ሰራዊቱ ከምሽግ ቢያወጡት? ከምሽግ እንዲወጣ የሚያስችለውም ስምምነት ለምን አይደረግም? ተጀመረ፣ ተዘጋ። ሁሌ ግን እነሱ በጣም ቅርብ ጓደኛሞች ናቸው። እንደዚህ አይነት ግንኙነት ካለ ያው ችግር መፍትሄ ለመፍታት መጠቀም ነው ያለብን። ስለዚህ በሁለቱም ሀገር የነበረው ግንኙነት የበለጠ እንዲጠናከር፣ ችግሮችም of course ተፈተው የተሻለ እንቅስቃሴ፣ የተዘጋው መንገድም እንዲከፈት፣ የልማት እንቅስቃሴ፣ የንግድ እንቅስቃሴ፣ የኢንቨስትመንት፣ ሌሎችም ትብብሮች ማድረግ ይቻል ነበር። እንደተዘጋ ነው። ሁለቱ መሪዎች ግን ያላቸው ግንኙነት ይታወቃል። ለምን? ምን አይነት ተቃርኖ ነው? እስከዚህ ድረስ የምትቀራረብ ከሆነ ለምን ችግር አይፈታም? ችግሩ እንዲፈታ አልተፈለገም። ስላልተፈለገ ብቻ ነው። ይሄ እንደ አንድ ካርታ መጫወቻ ነው እየተጠቀሙበት ያለው የትግራይ ህዝብን ለመቀጥቀጥ። እሱም ፌዴራል መንግስት እኮ ደግፎኛል፣ ትግራይን የከለከለኝ። በእኛም አይ ትግራይ ደስተኞች አይደሉም፣ ድሮ የራሳቸው ችግሮች ስላሉት እንዴ እንዴት እንደዚህ ይባላል? ተቋማዊ እናድርገው ብለን ደጋግመን ገልጸናል። እኛ የውጭ ጉዳይ ሚኒስቴር የሚሰራው የውጭ ጉዳይ ሚኒስቴር ይስራው፣ መከላከያ ሚኒስቴር የሚሰራው መከላከያ የሚሰራው፣ በሽማግሌዎች የሚሰራው በሽማግሌዎች፣ በምሁራን ተቋማዊ ይሁን፣ ግልጽ ይሁን። የሁለቱ ምስጢር መሆን የለበት። የመንግስት መሪዎች ናቸው፣ ግልጽ ይሁን፣ ተቋማዊ ይሁን። መፈታት ይችል ነበር ነው የምለው። መፈታት ይችል ነበር። እኛ ምክንያትም ልንሆን አንችልም። ተደጋጋሚ በራሴ በኩል ገልጫለሁ። ይፈታ፣ እኛ ዝግጁዎች ነን፣ በጋራም ወስነናል እንደ ኢህአዴግ የሚፈታ ብለን። ታዲያ የት አለ? ትቆይ ናት ይቺ አጀንዳ።
እነዚህ ካልተቀጠቀጡ እዛው ይቆይ። ስለዚህ ሁላችን እንደተከታተልነው ያው ሰራዊቱ ምሽግ ላይ ያለ የኢትዮጵያ አየር ኃይል በፕሬዝዳንት ኢሳያስ እንዲጎበኝ ነው የተደረገው። ያው ሳዋም በዶክተር አብይም ጉብኝት ተደርጓል። እንዳልነው ነው። እስከዚህ ድረስ ከሆነ መቀራረቡ ለምንድን ነው የማይፈታው ነው? ማን ነው ያወቀው? እስቲ በአደባባይ ከፈት እንትኑ መድረኩ በአደባባይ ለምን ይዘጋል? ስለዚህ ህዝቡም ሰራዊቱም ማወቅ አለበት እንዳልተፈለገ ይሄ ነገር እንዲቀጥል ይፈልጋል። ይሄ ጉዳይ ትግራይ ካልተወቀጠ፣ ትግራይ ካልተዳከመ ይቆይልን ነው። የሁለቱም አጀንዳ ነው የሆነ ያለው። ስለዚህ ይሄ የራስን ዜጋ የውጭን ኃይልን ተጠቅሞ ለመምታት ተፈልጎ የቆየ ነው። አሁን ደግሞ ለወታደራዊ ዝግጅትም እየተጠቀሙበት ነው። መከላከያ ሚኒስቴር መግለጫ ወጣ አለ። በነጋታው የኤርትራ መንግስት መግለጫ ወጣ። ያው ሁላችን እንደምናውቀው ፌዴራል መንግስት መግለጫ ሲያወጣ ክልሎች ናቸው ተከትለው መግለጫ የሚያወጣ። የአሁኑ ክልል ግን ኤርትራ ነው። መከላከያ ወጣ፣ ኤርትራ ተከትሎ መግለጫ ወጣ። ያው ሁሉም በትግራይ ላይ ያነጣጠረ ስለሆነ በሰራዊቶች ውስጥም የሚወርዱ መመሪያዎች አሉ። ያው በግልጽ የማይታይ ለህዝቡ፣ እኛ ግን የምናውቃቸው ተዘጋጅ፣ በዚህም ተዘጋጅ ነው፣ በኤርትራም ተዘጋጅ ነው። ክህደት ክህደት እየተፈጸመ ነው በዚህ ሀገር። የራስን ዜጋ ለመምታት ከውጭ ኃይል ተባብሮ ለመምታት ትግራይን ታቅዶ እየተሰራ ነው ያለው። ይሄ ጠቅላላ አገርን የሚያጠፋ ነው፣ ትግራይን አይደለም። ጠቅላላ አገርን የሚያፈርስ የትግራይ ተደርጎ ሊወሰድ በፍጹም አይችልም። እኛ እንደሆን እንገጥማለን፣ ዓላማ አለን፣ ለዓላማችን መስዋዕት እንከፍላለን። የፈለገ ይሁን። የድሮ ታሪካችን ነው ይሄኛው። ማንም የውጭ ኃይል አንበርክኮን አያውቅም። በምንም መልኩም አንንበረከክም። አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል ከደርግ። የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት የአድሃሪ ኃይል። አድሃሪ ኃይል ሊፈንጭ አይችልም በምንም አይነት። አሸናፊ ሁሌ መሳሪያ አይደለም፣ ጦር አይደለም፣ ህዝብ ነው። መታወቅ አለ። ከየትም አቅጣጫ ይምጣ እኛ እንገጥማለን። ሌላው ግን የራሱ ድርሻ ይጫወት ነው የምንለው። የትግራይ ብቻ ስላልሆነ የሀገርም ነው። ሰራዊቱም እንደዛ ከውጭ ኃይል ጋር ተሳስሮ የራሱን ዜጋ የሚመታ ሰራዊት ሊኖር አይችልም። እንዴት አይነት ተገላቢጦሽ ይሆናል? ሰራዊት ለህገ መንግስት፣ ለህዝብ የቆመ ነው። ሀገሩን ከጥቃት ለመከላከል የቆመ ነው። ምሽግ ከኛ ጋር ነው ያሉት እዚህ። ይህን ያስጠብቃሉ ብለን ነው እኛም የምንጠብቀው። ዋናው ልዩነት በፖለቲካ ጠረጴዛ ውይይት ብቻ ነው የሚፈታው። ሁሉም የመከላከያ ሰራዊት አመራርም አባላት ማወቅ ያለበት ይሄ ነው። ከትግራይ ህዝብ ያለው ጉዳይ፣ ከትግራይ መንግስት ያለው ጉዳይ፣ ከትግራይ ከህወሓትም ጋር ያለው፣ ከሌሎችም የትግራይ የፖለቲካ ፓርቲዎች፣ ከህዝብ ጎን የተሰለፉ የፖለቲካ ፓርቲዎች ልዩነቱ የፖለቲካ ነው። የሚፈታው በጠረጴዛ ነው። ግን እኛ የምንለው ልዩነቱ ከትግራይ ብቻ አይደለም። ከኦሮሞውም፣ ከአማራውም፣ ከደቡብም፣ ከአፋሩም፣ ከጋምቤላውም፣ ከቅማንቱም፣ ከሁሉም፣ ከሶማሌውም፣ ከሁሉም ብሔር ብሔረሰብ ነው። ስለዚህ አሁንም እኛ የምንለው መፍትሄ ውጊያ ሳይሆን ውይይት፣ ድርድር፣ ሁሉም የፖለቲካ እስረኛ ፈትቶ በየከርቸሌው ያለው፣ በየእስር ቤቱ የገባው፣ ከውጭም ከውስጥም ያሉ ደጋግመው የሚታሰሩ ሰዎች አሉ። ይፈቱና ቁጭ እንበል፣ ውይይት እናካሄድ። የትግራይ አይደለም፣ አንድ ልዩነት ነው ከትግራይ።
አጠቃላይ ነው፣ እንደ ሀገር ነው ችግር ያለው። ትግራይ መንግስት ስላለው ብቻ ካልሆነ በስተቀር ልዩነቱ ከሁሉም ጋር ነው። ትግራይ ግን መንግስት አለው፣ ድርጅትም አለው፣ ተሳስሮ ከህዝቡ ጋር ይሰራል። ልዩነታችን ይሄ ነው እንጂ እንደ ሌላው ፓርቲ ነን እኛም ማለት ነው፣ በፓርቲ ሲታይ። ስለዚህ የሰራዊቱን ማወቅ ያለበት የችግር በፖለቲካ እንጂ በወታደራዊ ኃይል በፍጹም ሊፈታ አይችልም። ይሄ ወታደራዊ የሚታዩ ዝግጅቶች ለምን መባልም አለበት። ለምን፣ ምን ተፈጠረ? ግልጽ ይሁንልን መባል አለበት። ሁሉም ሀገር ያለው ተዘጋጅ፣ በተጠንቀቅ። የትግራይ ህዝብ ህገ መንግስት ነው ያከበረው። ኮሮናም እየተከላከለ ምርጫ አካሂዷል። ሁላችሁም ያያችሁት ነው። ከዛ በኋላ የተፈጠረ ነገር የለም። በሰላም ነው ያለቀው። ታሪካዊ ምርጫ ነው። በዓለምም የታየ ነው፣ በሀገር ብቻ አይደለም። ይሄ ወንጀለኛ ያስብላል ወይ ምርጫ ማካሄድ? ይሄ ጥፋት ነው ወይ? የራሱን አስተዳዳሪዎች በራሱ መምረጡ እንዴት ብሎ ነው ጥፋት የሆነው? የራሱን አስተዳዳሪዎች ይቅርና ኮሮናን በመከላከል በኤርትራ ጦርነት ጊዜም ምርጫ አካሂደናል እንደ ሀገር። ኮሮና ከውጊያ በላይ አይደለም። በጦርነት ጊዜ ቁርጠኝነቱ ቢኖር ኮሮና ተከላክሎ ታይተዋል። ስለዚህ በሀገርም ይቻል ነበር ማለት ነው። እኛ የፈቀድንላቸው መሪዎች፣ በእኛ ትዕዛዝ የተፈቀደላቸው መሪዎች ለምን አላስተዳደሩም ነው እንጂ ከምርጫ በፊትም ደብረጽዮን ነበርኩ አመራር፣ አሁንም ከምርጫ በኋላ ይኸው ነው። ከምርጫ በፊት ህወሓት ነው፣ አሁንም ህወሓት ነው። ምን ልዩነት አለ? ልዩነቱ የትግራይ መምረጥ ነው እንጂ አዲስ የሰው ኃይል፣ አዲስ አመራር፣ አዲስ ፖለቲካ ድርጅት ቢመጣም ያው ህዝቡ የመረጠው ነው። ስለዚህ አዲስ የተፈጠረ ተአምር በትግራይ ምንም የለም። ህዝቡ ለምን መብቱ ተጠቀመ? በቃ ህዝብማ መከበር አለበት። እብን ተሳስቷል ብንልም ማለት ነው። ተሳስቷል ብንልም መከበር አለበት። ገና አልተሳሳተም። ህገ መንግስት ጠብቆ ነው። ያ ሁሉ ጫና ተቋቁሞ ነው። ያ ሁሉ ግልብጥ ብሎ እንዴት ይወጣል? ተገፍቶ አስፈራርቶ ሊሆን አይችልም። የውስጥ ፍላጎት እንዳለው የትግራይ ህዝብ አሳይቷል። እየተተኮሰበትም ነው የወጣው። አይ ተኩሳችሁ እኔን አታስቀሩኝም ከምርጫ፣ ምርጫ እናካሂዳለሁ። ከጫፍ ጫፍ አንድ ድምፅ ነው የታየው። ታሪካዊ የምንለውም ለዚህ ነው። ይሄ ቢቻል ማመስገን እንደዚህ አይነት ቁርጠኝነት ያለው ህዝብ፣ ኮቪድ-19ም የተከላከለ ስነ ስርዓት ባለው መልኩ መስመር እያደረገ፣ ዝም ብለህ ራቅልኝ ብቻም አይደለም፣ ሰልፍ ላይ ስርዓት ያለው ምልክት እያደረገ መሬት ላይ እስከዚህ ድረስ ተጠንቅቆ የሰራ ህዝብ አብነት ነው መሆን ያለበት። እንዳልኩት መመስገን ነው የሚገባው። አሁን በግልባጩ ግን ቀጥቅጠው ነው። ስለዚህ ይሄ ነው መታወቅ ያለበት። ቅጣት አይደለም ለዚህ ህዝብ የሚገባው። ይሄ አሁን የምናየው የሰራዊት እንቅስቃሴም ቢሆን ሰሜን እዝ በርከት ያለው ትግራይ ውስጥ ነው ያለው። ብዙ ሰራዊት ነው ያለው። የሀገሩ ዳር ድንበርን እየጠበቀ ነው ያለው። ምሽግ ላይ ነው ያለው። ህገ መንግስትን አክብሮ ተልእኮውን እየፈጸመ ያለ፣ የትግራይ ህዝብ ሲቸገርም ችግሩን ለማቃለል የአንበጣ መንጋ ሲመጣ አብሮ እንደ አርሶ አደሩ እየዘመተ፣ እህሉም ማጨድ ላይ እንደ አርሶ አደሩ፣ ኮሮናም እንደዚሁ ለመከላከልም የራሱን አስተዋጽኦ እያደረገ፣ የተለያዩ ማህበራዊ ችግሮች የምንላቸውን ለማቃለል የህዝቡ አካል ሆኖ፣ ድሮም የህዝቡ አካል ነው፣ በተግባር ደግሞ ህዝባዊ ሆኖ ከህዝቡ ጋር እየሰራ ነው። የሰራዊት እኛ የምናየው በትውልድ አይደለም፣ በተልእኮው ነው። ከየት መጣ ኃይል የለም ትግራይ። የሰራዊት የኛ ልጅ ነው፣ ልጃችን ነው፣ አካላችን ነው፣ እናከብረዋለን።
የውጭ ጠላት ለመመከት ብዙ መስዋዕትነት ከፍለዋል። የትግራይ ህዝብም አብሮ መስዋዕትነት ከፍለዋል። ከአሁን በኋላ ከኤርትራ በኩል የሚመጣውንም የሰራዊት ብቻ ሳይሆን ህዝቡም ከእሱ ጋር ነው። አብረን ተሰልፈን ነው የምንገጥመው። አብረን ተሰልፈን መስዋዕት እንከፍላለን። ከውጭ የሚመጣው ጠላት ይሄ ግልጽ መሆን አለበት። ግን ለምን ሰራዊት መጨመር ተፈለገ የሚለው ግን እንደ ጥያቄ ማየት አለበት። አዲስ ኃይል ስላለን ይሄ ስለማይበቃ ነው። ይሄ ጥያቄ መመለስ አለበት። ቅድም እንዳነሳሁት የፖለቲካ ልዩነት በፖለቲካ ነው የሚፈታው ነው ማለት ያለበት ሰራዊቱን በአጠቃላይ። ትግራይ ያለው ያውቀዋል በዝርዝር ሁኔታውን። ሌላ ቦታ ያለውም ይሄ ነው። በወታደር በፍጹም ሊፈታ የሚችል ልዩነት የለም። ስለዚህ ወደ ማያስፈልግ ውጊያ እንዳንገባ ይበቃል፣ ቆም ብለን እናስብ መባል አለበት። የሰራዊቱ አመራርም ወታደሩም ለምን ምንድን ነው እየተፈጠረ ያለው? ቆም ብለን እንየው፣ እንፈትሸው። እያየን ያለው የፖለቲካ ችግር ነው። በፖለቲካ ደግሞ መፍትሄ አምጡ መሪዎች፣ ክልል ላይ ያለው፣ ፌዴራል ላይ ያለው መፍትሄ አምጣ ነው መባል ያለበት። ከሰራዊቱ የሚጠበቀው ጫና ይሄ ብቻ ነው። ሰላም ወዳለበት ክልል መጥቶ ማተራመስ ሊሆን አይችልም። ህገ መንግስት ለሚያከብር ህዝብ ሄዶ መበጥበጥ አይደለም። ተልእኮም ህገ መንግስት መጠበቅ ነው። ህገ መንግስት ተጠብቆ ነው ያለበት ትግራይ። ሰራዊቱም ይህንን እያየን ያለበት ተግባር። ስለዚህ ይሄ ጉዳይ በጽሞና ወደ ግጭት እንዳንገባ ጥንቃቄ ያስፈልገናል። ምንም ግጭት አያስፈልግም፣ ምንም። ስለዚህ ሰራዊቱ ይህን ጉዳይ አይቶ የህዝቡ ጥያቄ በአግባቡ ተረድቶ ከህዝቡ ጎን ነው መሰለፍ ያለበት። ታሪክ ነው መስራት ያለበት። ወደ ሌላ የጎደፈ ታሪክ ውስጥ መግባት የለበትም። እኛ ለሁሉም እያሳወቅን ነው፣ ለዓለም መንግስታት፣ ለሁሉም የችግር ሄዶ ሄዶ አህጉራዊ ነው፣ ዓለማዊ ነው። ስለዚህ እናንተም ይመለከታችኋል። ስለዚህ የራሳችሁን ድርሻ ተጫወቱ። ወሳኞች እኛ ነን፣ ሀገር ውስጥ ያለነው ሁሉ ህዝቦች፣ ብሔር ብሔረሰቦች ነን። ግን እናንተም ድርሻ አላችሁ ብለናል። ወደ አላስፈላጊ ነገር እንዳንገባ በማለት ነው። ስለዚህ ዝም ብለን የራሳችን ሀሳብ ማራመድ ብቻ ሳይሆን በዲፕሎማሲው መስክም እንዲያውቁት ውጊያው አያስፈልግም እያልን ወደ ውጊያ ከተገባ ግን ሙሉ ኃላፊነት የሚወስዱት አሁንም የሁለቱ መንግስታት መሪዎች ናቸው። በቅንጅት የሚሰራ ነው። ኢትዮጵያ ህዝብ ማወቅ አለበት። ይሄኛው ትግራይን ለመቀጥቀጥ ከውጭ ኃይል ተባብሮ የሚሰራ መንግስት አለን። ይሄ ሁላችን ጥያቄ ነው። የትግራይም ሊሆን አይችልም። እንደ ትግራይ ግን እኛ ተዘጋጅተናል። አይ በዱላ ነው የምቀጠቅጣቸው፣ ማንበርከክ እችላለሁ ብሎ የሚመጣ ካለ እኛ እንገጥማለን። እንደ ህዝብ፣ የሚሊሻ የልዩ ኃይል አይደለም፣ የህዝብ ውጊያ ነው። ይህን አውቆ ነው መምጣት ያለበት። ማንኛውም ኃይል የፈለገ መሳሪያ የፈለገ እንትን ቢኖረው ሊያሸንፈን አይችልም። ትግራይ መቀበሪያ ናት የአድሃሪ ኃይል። እኛ ለመብታችን ነው የቆምነው፣ ለዓላማችን ነው የቆምነው። ይህንን ደፍራለሁ ያለ እኛ መስዋዕት እንከፍላለን ለዓላማችን ብለን፣ ማሸነፋችን ደግሞ አይቀርም። ይሄ የታወቀ ነው። ድሮም የታወቀ ነው፣ አሁንም የታወቀ ነው። የፈለግነው መስዋዕት ከፍለን የፈለገው መስዋዕት የሚጠይቀው ችግር ተቋቁመን ከየትም አቅጣጫ የሚመጣውን ገጥመን ማሸነፍ እንችላለን። ይሄ ግን የትግራይ ህዝብ ብቻ መሆን የለበትም ነው። ሁሉም የራሱን ድርሻ መጫወት አለበት። ወደ ውጊያ እንዳንገባ 10 ጊዜ እያልን ያለው አያስፈልግም። የአምባገነን ስራ ብቻ ነው ይሄ ውጊያ። የሀገሪቱ ቀጣይ እድገት የሚፈልግ ዲሞክራሲያዊ ነኝ የሚል ይሄ ሊያደርገው አይችልም። አገሪቷ ትበተን የሚል ኃይል ብቻ ነው። ወደዚህ ከገባን መበተኑ አይቀርም። ወደ ውጊያ ከገባን አይቀርም። ማን ነው በጉልበት አንድን ህዝብ አንበርክኮ ረግጦ የሚገዛው? አይቻልም። ስለዚህ የከፋ ጉዳት እንዳይደርስ እኛም የበኩላችን ጥረት እናደርጋለን። ጥረትም እያደረግን ነው። ይሄ ጥረት አሁን የማደርገውም የእሱ አካል ነው። አደጋ እየመጣ ነው። ፊት ለፊታችን አለ፣ የቅርብ ፊት ለፊታችን አለ። ይሄ ነገር እንዲቀር ሁላችንም ጥረት እናድርግ። ከገባንበት ግን መጨረሻው ከፍተኛ አደጋ ለትግራይ ብቻ አይደል አገር እንደሚተርፍ መታወቅ አለበት።